ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ መጡ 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 ሰውን ያስጨነቁ በሚዲያ ላይ ግማሹ ሲዘቀዝቅ ግማሹ ሲሳደብ። እንግዲህ እውነት ጀግና ብሩኬ ጀግና ብየዋለሁ። ሰውን አላቅሶ ሰውን ትርምስምሱን አውጥቶ አስባችሁታል። አንዴ በአንድ ቀን ሚዲያው የእነሱ ፎቶ ብቻ ነበር ሲፖሰት ከላይ ከታይ። የመዳም ቅመሞች ደግሞ ያዙ ልቀቁን ሲሉ ፎቶውን ሲዘቀዝቁ፣ ግማሹ ሲያመሰግነው፣ ግማሹ ሲዘቀዝቀው፣ እነሱ ደግሞ ከጓደኛው ተመካክሮ በ prank ብቅ ብለዋል። ግን እዚህ ጋር መጀመሪያ ምክር ለመዳም ቅመሞች እህቶቼ እባካችሁ በነሩታ ስናሽቃብጥ፣ በእህቷ ስናሽቃብጥ፣ ከአንድ በተወለዱ አንጀት እህቷን ስንሳደብ ስንሳደብ ይኸው ዛሬ መጨረሻው እናት ልጆቼም ብላ አስታርቃ ብቅ አሉ። የሀሳብ መጥፎ ነገር ካፍ የወጣችሁ ምን ሊበቃችሁ? እናንተ ሲጀመር ምን ቤት ናችሁ? ምን አለቅላቂ ናችሁ? አረብ ሀገር ሴቶች ሲጀመር ከኔ ጭምር። እኔ እንኳ አልሳደብም። እኔ አልሳደብም። አስተያየቴን እሰጣለሁ። አውቃለሁ፣ ድራማ እንደው prank እንደው አውቃለሁ። እናንተ እኮ አንዳንድ ጭንቅላታችሁ የተደፈነው መቼ ነው የሚሰራው? መቼ ነው ክፍት የሆነው? ኧረ ዙራችሁ አስቡ። በ live ላይ ስለ እነሱ ጭቅጭቅ ተሰብስባችሁ እንደ ጦጣ ተሰቅላችሁ ስለ እነሱ ስድብ group ለይታችሁ መሰዳደብ። ኧረ እነሱ ስራቸው እየሰሩ ነው። ኧረ ተው ተው ተው። ሌላውንም የአረብ ሀገር ሴት አጠቃላችሁ አታሰድቡን፣ በአንዳንድ ባዶ ጭንቅላቶች ማለት ነው። ይሄን ስላልኳችሁ ይቅርታ። እንዴ አትሳደቡ፣ አትሳደቡ፣ አስተያየት ስጡ። ምክር እኮ ይሄ ይሄ እንዲህ አይደለም ወንድሜ፣ እህት ይሄ ይሄ እንዲህ አይደለም። ይሄው እነሱ ታረቁ። ለዚህኞቹ ራሱ ለብሩኬና ለሀሚ ትናንት የተፖሰተው ሲዘቀዘቅ ልጁ subscribe ሲነሳ የሚያነሳ ማለት ነው። ምን አይነት አረከ ምን አይነት ምን እንጃረ በጣም አሁን ሲወረዳችሁ ሆናችሁ ምን የሚያስጠላ፣ ኧረ በጣም ይደብራል። አሁን አሁንስ እንዴ ሀሚ ራሱ ወጥታ ተናግራለች። አላመሰገነቻችሁም። በጣም እኔ የምትወደው ተሆነ ከእንዲህ አይነት ተግባራችሁ ተቆጠቡ። እኔ ብሩኬ ፎቶ እንዲዘቀዘቅ አልፈልግም። እኔን የምትወዱ ከሆነ እንደዚህ አታርጉ ብላለች። ምን ባይናችሁ? ኧረ ወደ ራሳችሁ ተመለሱ። አሁን በብሩኬ ብዙ ሰው ይተሳደባል። ብዙ ሰው ፎቶ እየዘቀዘቀ 2 ቀን ሙሉ ሚዲያው አጨናንቆታል። እዚህ ጋር ግን መጀመሪያ እንወቅ፣ ሁልጊዜ prank እንደሆነ ጭንቅላታችን እናሳምን። እነሱ prank እንጂ ተመካክረውበት ነው። ብሩኬ አሁን prank የሰራው ከጓደኞቹ ጋር ተመካክረው ነው። ከጓደኞቹ ባይመካከር አብርሽና የአብርሽ ወንድም ይቅርታ ስሙን ስለማላቀው ወጥተው ይናገሩ ነበር፣ ይሳደቡ ነበር። ግላ ያውቃሉ፣ ተነጋግረውበታል። ለእህታ እህታቸው ናት እንዴ ይጨንቃቸዋል። እህታቸው እንድትጎዳ አይፈልጉም። ግን እዚህ ጋር ደግሞ አዎ ሀሚ ተኮርታለች። 8 ወር ሙሉ አምነዋለች። መጀመሪያ ደግሞ ስጠይቀው ምንም ሴት በህይወት የለም ፍቅረኛ የለችም ብሏታል። Interview ም ላይ እንዳያችሁት ነው። እሱም ደግሞ በጣም ይወዳታል፣ ይንከባከባታል እያያችሁት። እሷም እንደዛ መነጫነጯን ማኩረፏን ሁሉ ነገር ችሎ ስለሚወዳት ነው አብረው የሚሰሩት። ሀሚም ካለሱ አይሆንላትም። ከሌላው እሱ ላይ ነው ፈታ የምትለው። እንደ ብሩክ እንኳ ወንድሞቿ ላይ አትጨማለቅም። እያያችሁ ነው ቪዲዮ አሁላ ማለት ነው። ስለዚህ እሷ ደግሞ አፍም አውጥታ ፈቅራለሁ ባት አትልም። ብሩኬም ስተቱ ውስጡ እየወደዳት አውጥቶ አይናገርም። አስባችሁት? እዚህ ጋር ሁለቱም ችግር አለባችሁ። እዚህ ጋር ሚዲያ ሁሉ ደግሞ ተንጫጭታ ሀሚ እንደምትጎዳ ያውቃሉ። ገብቷቸዋል። ብሩኬ ደግሞ ለእሷ ብሎ ብዙ እንትን መጽዋት ወስዶ በጣም ነው ከምንም በላይ ብሎ ይናገራል። ለእኔም ባትሆን ብትሆን ሀሚን የነካ በህይወት የመጣ ነው ብሏል። በቃ እጋደላለሁ ሀሚን የሚያስከፋ ሀሚን የነካ እያለ ነው። አስባችሁታ? ብሩኬ እኮ prank እንኳ ብሎ ሲመጡ ሰሞኑ በጣም ነው ቅር ያለው፣ ደስተኛ አልሆነም። አይኑ ሁሉ ያስታውቃል። በጣም ፍቅር አለበት። እሷም እንደዛው። እሷ ምንድን ነው ያሳበዳት? እስከ ዛሬ ሳይነግረኝ እንዴት አሁን ድንገት ይዞብኝ መጣ፣ ህይወቴን አበላሸው ብላ ነው በጣም ቅስሟ የተሰበረው። እኔ በጣም ነው ያሳዘነች። አሁንም ቢሆን ይሄ Prank የሚብሉ ጣጣ ማለት ነው። ሌላ ችግር ከማንጣቱ በፊት ብሩኬ አንተም ፍቅሯን ግለጽላት፣ አንቺም ደግሞ አህሚ ፍቅርሽን ግለጭለት። እውነት prank prank ሲባል አንድ ቀን ትለያዩና የ prank ጣጣ ሌዛ ውስጥ ትገቡና አንቺም ውስጥሽ ይጎዳል፣ እሱም ውስጡ ይጎዳል። ያም ከመሆኑ በፊት አንቺንም የሚፈልጉሽ ወንዶች አሉ የሚወዱሽ፣ ብሩኬንም እንደዛ። ግን ሁለታችሁ ትዋደዳላችሁ። በመሀላችሁ ግን እናንተ እንድትለያዩ የሚያረግ ይሄው ትናንት እኔ በጣም ነው የሳኩ። ሶስት ወንድ ነው እሷን ፈላጊ ፎቷቸው የወጣው፣ ሶስት ወንዶች፣ ሌላ አላቅም በውስጥ አንዱም ታውቁታላችሁ ዩቲዩብ ነው ግን ውስጡ ይወዳታል። አንዱም እንደዛ ሶስት ነው የወጣው። አየህ ባንዴ ክፍተት፣ በ prank ክፍተት አስባችሁታል? በ prank ክፍተት። ስለዚህ እባክህ ብሩክ አሁን prank ነው ተስማሙ። እሷም ነገ ጧት ያው ታውቃታለህ፣ ቁጠኛ ናት፣ ውስጧ ጥሩ ልጅ ናት፣ ትመለሳለች። ያው ንዴት ነው ሰው የሚወደው ሰው ያልጠበቀው ነገር እንደዚህ ሲሆንባት 8 ወር ሙሉ ያላስተዋወቃትን የለኝም ብልሃት አሁን እንደዚህ አለኝ ብልሃት ድንገት ስታመጣባት ያው ብስጭት ነው እንኳን ለሚወዱት ሰው ማለት ነው። እሷ ምንም አትፍረድባት፣ አሳልፈው ቻላት፣ ትስማማላችሁ። Prank መሆኑ ቶሎ መውጣት ደስ ይላል። ግን ብዙ ሰዎች ስላሉ በዙሪያችሁ ለእነሱ ክፍተት አትስጡ። ከቻላችሁ prank የሚባል በፍቅር ነገር የመጣ prank ይቅርባችሁ። ሌላ prank እየሰራችሁ ስራችሁን ስሩ። መጨረሻ ላይ ጥሩ አይደለም፣ አያምርም ማለት ነው። እንግዲህ ተረዳት። ያው እሷም አልፈርድባትም ስለምትወድህ ነው። ግን አሁን ችግሩ ሁለታችሁ ትዋደዳላችሁ። አንደኛችሁ እንኳን ደፍራችሁ ፍቅራችሁን አልገለጻችሁም፣ ወይ ብሩኬ ወይ አህሚ። በዚህ መሀል ደግሞ ክፍተት እየከፈታችሁ ነው ለውጮቹ ማለት ነው። እና ስለዚህ prank መሆኑ እኔ መጀመሪያ prank ይሁን ብያለሁ። እንዳልኩትም prank ሆነ፣ በጣም ደስ ይላል። እውነት prank መሆኑ እውነት ጓደኛው በጣም ጥሩ ሊነህ ደስ ይላል። ቶሎ ብለህ ቶሎ ወደ እንትን ማንጣቱ prank ብለህ ውሎ ሳያድር ለአንድ ቀን እንኳን ለ2 ቀን ህዝቡ ተንጫይቷል። ያው በብሩኬ ነው ሁሉም ጥፋት ያደረገው። እኔ ደግሞ prank ይሆናል በሚል ስለሆነ እርግጠኛ ስላልሆንኩ ለምን እውነት ቢሆን ጠብቄ ነበረ ስተተኛ እንደሆነ ለምን የሴት ልጅ ህይወት ለምን ይበላሻል ብዬ ነበር። ግን ያው ብሩኬን በሀይሚስ እንደማይጨክን ስለሚያውቅ prank ነው። ልጅቷ እኔ ንጹህ ወንድሜ ጓደኛዬ ነው እንጂ ሌላ ነገር አይደለም ብትላት፣ ያው ሀሚን በጣም ስለተናደደ ብትስማት ምን ብትላ ብታባብላት ያው እንግዲህ ሀሚም ይቅርታ አላረግም ብላ እምቢተኝነት ያው እንደ ቁጣዋ ተነስታ ሂዳለች። እንግዲህ ቀጣው እሺ ትለዋለይ፣ ትታረቃለይ፣ እንደ ድሮ ትሆንለታለይ ምኞታችን ነው። ግን እኮ እዚህ ጋር ብሩኬ እኮ ተናግሯ ሳላስለቅስ ሰውን ሳላሳብድ አልቀርም ብሎ እንዳሰበው ማረገው አሳብዶ እኮ ህዝቡን በ2 ቀን አስበችሁታል። እንግዲህ ደስ ይላል prank መሆኑ። እንግዲህ ለተጨነቃችሁ ቤተሰቦች እንኳን ደስ ያላችሁ።